የኤፍኤም አዲስ 97.1 managing editor ጋዜጠኛ ዮናስ ወልደየስን ደግሞ ጥቂት ስለ ፕሮግራሙ ስኬት የተወሰኑ ነገሮችን ልናወራው በቀጥታ ስርጭት እዚህ ስቱዲዮ ጋብዘነው እሱም መጥቷል። ዮኒ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንኳን አደረሰ፣ እንኳን ደስ ያለ ማለት እንወዳለን።
መድረካችን ስኬታማ መድረካችን ነው። ጥሩ ነበርና እንኳን ደስ አለን። አዎ።
እንኳን አብሮ ደስ አለን። ያው እንግዲህ ተደግሶም ታስቦም ታቅዶም ስኬቱ ነው ብዙ የሚያነጋግረውና ከዚህ አኳያ በጣም ስኬታማ ነበርንና ጠርተናቸው ጋብዘናቸው ለመጡ የከተማው ነዋሪዎችና የኤፍኤም አዲስ አድማጮች በሙሉ በድጋሚ እናመሰግናለን ማለት እወዳለሁ።
እንደ እንግዲህ ኤፍኤም አዲስ 97.1 ይህንን የሙዚቃ ኮንሰርት እንግዲህ ለመጀመሪያ ጊዜ እንደ ቻናልም እንደ ጣቢያም ሲታሰብ በሬዲዮ ጣቢያ በዚህ ደረጃ የሙዚቃ ኮንሰርት ከዚህ በፊት ተዘጋጅቶ ይሁን እኔ አላቅም፣ በግሌ ያለ ግን አይመስለኝም። የመጀመሪያው ይመስለኛል። ኤፍኤም አዲስ በር ከፋች ሆኗል እና ለዚህ ሄሎ አዲስ የሙዚቃ ኮንሰርት ደግሞ ከተደረገው ዝግጅት አንጻር በጣም ስኬታማ ነበር ብዬ አስባለሁ። በእኔ በኩል እናንተ እንዳዘጋጅ እንዴት ነበር ኮንሰርቱ? ከኋላ ሆናችሁ ስትገመግሙ ስታዩም ነበር እና እንዴት ነበረ?
እንግዲህ ይህ ኤፍኤም አዲስ 97.1 የ22ኛ ዓመት የምስረታ በዓሉን ሲያከብር በተቻለ መጠን የተለያዩ ዓላማዎችን ሰንቆ ነው ወደ ህዝቡ የመጣው። 22 ዓመት አገልግለናል። እንግዲህ 22 ዓመት ባለፈው ደራሲ ጌታቸው ሲናገር እንደነበረው አንድ ወጣት ልጅ ትምህርት ተምሮ ወደ ዩኒቨርሲቲ፣ ወደ ትዳር፣ ወደ ምናምን
ዩኒቨርሲቲ የሚገባበት እውነት ነው።
እውነት ነው።
የሚሄድበት አዲስ ምዕራፍ የሚጀምርበት ነው እና ለእኛም እንደዛ አድርገን እንድንጠቀምበት ነው የፈለግነው እና ከዚህ አኳያ የኤፍኤም አዲስ 22ኛ ዓመት ወደ አዲስ ምዕራፍ መምጣታችንን ለአዲሱ ትውልድ በአዲስ አቀራረብ እየተንደረደርን መሆናችንን ለማብሰር አስበን ያዘጋጀነው ፕሮግራም ነው። ወደ ሶስት ትልልቅ ፕሮግራም ነው ያዘጋጀነው። ሶስቱም ውጤታማ ነበርን። በኢትዮጵያ ስፖርት አካዳሚ የተለያዩ ሚዲያዎች የተውጣጡበት የስፖርት ውድድሮች አካሂደናል። በጣም ውጤታማ ነበርን። በሂልተን ሆቴል ትልቅ ፓናል አዘጋጅተን ነበር። በዛም ውጤታማ ነበርንና ሶስተኛውና የመዝጊያ ስነስርዓታችን ነው እንግዲህ ሄሎ አዲስ የተባለው የሙዚቃ ኮንሰርት ትላንትና አመሻሽ አመሻሽ አይባልም መሰለኝ አነጋ ነው እንጂ
አዎ፣ ምሽት አነጋ ነው እስከ 7 ሰዓት።
ኧረ ነጋ እንጂ ነጋ።
በጣም
አዎ አነጋ ነው እና እስከ ሌሊት የቆየ ነው እና ያው ሁሉንም ነገር ስናደርግ እኛ ነግቶብናል ማለት ይቻላል ከዛ በኋላ እና ከዚህ አኳያ ከሞላ ጎደል ስኬታማ ነበርን ማለት ይቻላል።
እውነት ነው።
የመድረክ ዝግጅቱ፣ የድምፅ፣ የ light፣ በአጠቃላይ ለአንድ የሙዚቃ ዘመናዊ የስታንዳርዱን የጠበቀ የሙዚቃ ስራ ለመስራት የሚያስችሉት ሁሉም ነገሮች የተዋጣለት ነበር ማለት ይቻላል።
አዎ።
እውነት ለመናገር አዘጋጆቹም ጥሩዎች ነበሩ። እኛም በጣም በጥንቃቄ detail ውስጥ ገብተን የመጀመሪያችን ሲሆን ሁል ጊዜ አሁን የመጀመሪያ ልጅ እንዴት ነው አይደለ?
እንክብካቤ አታይም?
ክብካቤ ያለው አይደለ? ልክ እንደዛ ማለት ነው። እና በጣም ተጠንቅቀህ ምክንያቱም ሞክረህ የማታውቀው ነገር ስትገባ ስህተት ላለመስራት የቻልነውን ያክል ጥረት አድርገናል።
እውነት ነው። እውነት
በጣም የሚያስቀና team ነበረን። ሁሉም ተናበው ነው የሰሩትና ከዚህ አኳያ ከሙዚቃ ከዘፋኞቹ ምርጫ ጀምሮ ሁለት ባንድ አሳትፈናል። የካሜራ crew ዎቻችን ሙሉ የመጣልን ህዝብ አጠቃላይ ጥንቅሩ በጣም ደስ የሚል ነበርና አዲስ አበባ ያለ ጥርጥር የበጀት መዝጊያዋን የሙዚቃ ኮንሰርት አድርጋለች ማለት ይቻላል።
የመጨረሻው፣ አዎ፣ የመጨረሻው።
እውነት ነው። ባየነው በዚህ production እንኳን መመስከር እንችላለን።
አዎ
የነበረው light፣ ድምፁም፣ ሁሉም ነገር ቁልጭ ብሎ ይሰማ የነበረ ቆንጆ ዝግጅት ነበረ። ይህን የተሳካ እንዲሆን እንግዲህ ብዙ አጋሮች አብሯችኋሉ እና ኤፍኤም አዲስ ብቻውን አይደለም። እነሱንም ከማመስገን አንጻር ለቀጣይ ስራም እንደው አብራችሁን ሁሉ ከማለት እስኪ እንዳዘጋጅ የምትለው ነገር ካለ።
አመሰግናለሁኝ። በነገራችን ላይ እሁድ መዝናኛን በጣም አድርገን እናመሰግናለን። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ያሉ ሁሉም አገልግሎቶች ይህንን ጉዳይ ጉዳይ ነው ብለው ሰርተውበታል።
አዎ
በ7 ቀን promotion ነው ይሄ ሁላ ህዝብ ያልተለመደ ነው። በአንድ ሳምንት እንቅስቃሴ ይህን የሚያክል crowd ያለው ይህን የሚያክል ብዙ ህዝብ የሚሳተፍበት ኮንሰርት መስራት
አዎ
እውነት ነው።
በጣም ከባድ ነው እና የኢቢሲም አስተዋጽኦ ምን ያክል ጠንካራ እንደነበረ መናገር ይቻላል። እናንተንም በዚሁ አጋጣሚ ማመስገን እወዳለሁኝ። አሁንም የተሰራውን production እያየሁ ነበር እና እንዴት አድርጎ ሶፊ በጣም አጠር አድርጎ ግን ሙሉ መንፈሱ ሳያመልጠን ነው ያቀረበልን።
አዎ።
ምናልባት ከተሳካልን በሚቀጥለው ሳምንት የተደራጀና ቆንጆ አድርገን ሙሉን ለአድማጮቻችንና ለተመልካቾቻችን የምናቀርብ ነው የሚሆነው።
አዎ
በዚህ አጋጣሚ በኤፍኤም አዲስ 97.1 ትላንትና live
አዎ
አዎ።
ለአድማጮቻችን እያስተላለፍን ነበር እና ከብዙ ከተማዎች አረኛ ጋር መቼ ነው የምትመጡት የሚል ጥያቄዎች እየመጡ ነው ያሉትና ምናልባት ለወደፊቱ ትልልቅ ኮንሰርቶች የክልል ከተሞች ላይ ለማድረግ ስሜት የሚሰጥ መልእክት እየሰማን ነው ያለ ነው እና ወደዛም ልንሄድ እንችል ይሆናል።
አዎ
በአጠቃላይ ግን በአዲስ መንፈስ፣ ቅድም እንዳልኩት በአዲስ አቀራረብ ለአዲሱ ትውልድ ሆነን ለመምጣት ስራዎች እየሰራን ያለ ነው። ይዘቶቻችንን እያስተካከልን ነው። አቀራረቦቻችንን ጥሩ ለማድረግ እየሞከርን ነው። ጥሩ የመዝናኛ አማራጭ፣ ጥሩ የስፖርት አማራጭ እንዲሆንና ጥሩ የህዝብ ሚዲያ እንዲሆን፣ ጥሩ የግብር ከፋይ ሬዲዮ ጣቢያ እንዲሆን እና ራሱ ህዝቡ የኔ ነው የሚለው ብሶቱን፣ ሀሳቡን፣ ፍላጎቱን የሚገልጽበት ሬዲዮ ጣቢያ ለማድረግ ስራዎች እየሰራን ነው ያለ ነው። ከሞላ ጎደል ቅድመ ዝግጅታችንን አጠናቀናል። የዚህ ወር መጨረሻ አካባቢ በአዲስ መልክ የምንመጣ ነው የሚሆነው። ከኛ ጋር ብዙ ስራ ለመስራት ስምምነት እያካሄድን ያለ ነው። ታዋቂ አርቲስቶች፣ ታዋቂ ድምፃውያን፣ ታዋቂ ኮሜዲያን ከኛ ጋር መስራት ይጀምራሉ በአዲሱ ማሻሻያችን። ስለዚህ ይህንንም እየመጣን ነው በአዲስ መንገድ ለማለት ነው ያዘጋጀ ነው። ይሄ እነዚህ አጠቃላይ ሶስት ምዕራፍ የተከፈሉ ፕሮግራሞቻችን ስኬታማ እንዲሆኑ ተቋማችን ኢቢሲን ጨምሮ በጣም በርካታ ድርጅቶች ከጎናችን ነበሩ። ትልቁ ኢትዮ ቴሌኮም ነው። ኢትዮ ቴሌኮም ልክ እንደ ኤፍኤም አዲስ ጀማሪ ነው፣ ይታወቃል በስንት ዓመተ ምህረት እንደነበረ እና ሰውን ወደ ቴክኖሎጂ ወደ አዲስ ምዕራፍ ያሸጋገረ ነው። ስለዚህ በምልክትና በምክንያት ነው የመረጥነው ከኛ ጋር እንዲሰራ። እሺ ብለው አብረውን ሰርተነዋል። ኢትዮ ቴሌኮምን እናመሰግናለን። ከዛ ባሻገር የስንቅም እንደዚሁ በተመሳሳይ ከኛ ጋር አብረውን ሰርተዋል። ሌሎችም አጋር ድርጅቶች ከኛ ጋር ሰርተዋል። ኤፍኤም በመሆኑና የመጀመሪያ በመሆኑ እንደ ግለሰብ ከጎናችን የነበሩ ሰዎች ብዘረዝራቸው የሚያልቁ አይደለም እና ኤፍኤም ያለ ጥርጥር የህዝብ ሬዲዮ ጣቢያ ነው። በቃ ህዝቡ የሚጠብቀው፣ ስንሳሳት የሚደወለውን ስልክ ስትመለከት ምን ያክል የህዝብ መሆናችንን የሚያሳይ ነው እና ይሄ ደግሞ የበለጠ እንድንሰራ፣ የበለጠ ህዝብ እንድንፈራና እንድናከብር የሚያደርገን ነው። በአጠቃላይ ግን እስካሁን ድረስ ህዝቡ አብሮን ስለነበረ እጅግ በጣም አድርገን እናመሰግናለን።
ዮናስ ወልደየስ፣ አንተንም በቀጥታ ስርጭት መጥተህ ስለ ትናንትናው የሙዚቃ ኮንሰርት ሀሳቦችን ስለተለዋወጥን በጣም አድርገን እናመሰግናለን። ኤፍኤም አዲስ 97.1 ያድጋል። ከዚህ በላይ አሁን ካሉ አዳዲስ ኤፍኤሞች ደግሞ በበለጠ ቀዳሚነቱን ልክ እንደ ቀዳሚነቱ ቀዳሚ የሆኑ ስራዎችን እየሰራ ከአድማጮቹ ጋር አመታትን እንዲሻገር ከልብ እንመኛለን።